መብላቸው መንገድ የመጠጣቸው ወተት፣ አጥራቸው ኮረራ መዛጊያቸው ብረት፣ አሁን ማን ይከፍታል የናሳ ከለይታን የና አርቢሴን በረት? አርቢሴ ከለይታ ሳጥረው ነው አረብሶ ደንጎራ ከፈተው በሩ ነው፣ ያበላይ ዘገየና በላው ሳሩ ነው።
የምወደው አንድ ታሪክ አለ። አንድ የኃይሌ ካሴ ወይም የሚባል 23 ውሻ የነበረው አንድ ኳስ ተጫዋች ነበርና ስለ እሱ ላንብብላችሁ። የኢህአፓ ውሾች። ወደ ቶጎ የሚሄደው የኢትዮጵያ አየር መንገድ የምዕራብ አፍሪካን ሰማይ እየቀደደ በመጓዝ ላይ ነው። ጉዞ አሰልቺ በመሆኑ ሁሉም ቶሎ መድረስ ፈልገዋል። በአንደኛው ጥግ የተቀመጡት ሁለት ሰዎች ግን የጀመሩትን ወሬ ባለመጨረሳቸው አውሮፕላኑ በማንኛውም ሰዓት ቢደርስ ለእነርሱ ችግር አልነበረውም። አውሮፕላኑ ውስጥ የነበሩት ተሳፋሪዎች ስፖርተኞች ይበዙበታል። የኢትዮጵያ ብሔራዊ ቡድን ተጫዋቾች ናቸው። ለ14ተኛው አፍሪካ ዋንጫ የእነርሱን ውጤት በጉጉት እንደሚጠብቁ ያውቃሉ። ተጫዋቾቹ ጭንቀት ላይ ቢሆኑም አንዱ ተጫዋች ብቻ ዘና ብሎ ሌሎቹን እያወራቸው ነው። ዘና ባዩ ተጫዋች ለብሔራዊ ቡድን ሲመረጥ የመጀመሪያው ቢሆንም ልክ ብዙ ልምድ እንዳለው እንደ senior ተጫዋች ነበር የሚሆነው። ከሁሉም ጋር ይግባባል። አሁን ለረጅሙ የምዕራብ አፍሪካ ጉዞ አብሮነት የተቀመጠው ተጫዋች በሚያወራው ወሬ ተገርሞ ሰዓቱ እልም እያለ ነው። የጀመሩትን ወሬ ሳይጨርስ አውሮፕላኑ የቶጎን መሬት እንዲነካ አልፈለገም። Senior ኡ ተጫዋች በወጣቱ ወሬ ተገርሞ የነገሩን መጨረሻ ለማወቅ እየጠየቀው ነው። Senior ኡ ተጫዋች ተገርሞ ኃይሌ አለው። አቤት። በጣም የሚገርም ታሪክ ነው። የትኛው? የውሾቹ። ምኑ ነው የገረመን? 23 ውሻ ያለው ታዳጊ አይቼም ሰምቼም አላውቅም። የገረመ የቁጥሩ መብዛት ነው? አይ። እና የምትግባቡበት መንገድ ይሄ ነው ያስገረመህ እንዴ? እሱ ብቻ ሳይሆን እንዴት ታስተዳድራለህ? ችግር አልነበረውም። በምን ነበር የምትግባቡት? የራሳችን ዘዴ አለን። መጨረሻቸው ምን ሆነ? የማን? የውሾቹ። ኃይሌ ለጓደኛው መልስ ቶሎ መስጠት አልቻለም። ውሾቹን ስለሚወዳቸው እንዲህ አይነቱን ጥያቄ ለመመለስ ስሜቱ ይረበሻል። እናም ይህን ጉዳይ ላለማስታወስ ወሬውን ተሻግሮ መሄድ ቢፈልግም የነገሩን መጨረሻ ለማወቅ የፈለገው ተጫዋች እዚሁ ጥያቄ ላይ ተጣብቆ ቀረበት። እንደገና ወደ ኋላ። ጎህ ሳይቀድና ሰማዩ አይኑን ሳይከፍት ገና በሌሊት ቁጥራቸው 23 የሚሆኑ ውሾች በር ላይ ተሰብስበው ዝቅ ባለ ድምፅ ይጮኻሉ። ሌባ አይቶ አልነበረም፣ ጅብም አልመጣም፣ ወይም ደግሞ ምግብ ፍለጋ እያሸረገዱ አይደለም። እዚህ በር ላይ መገኘታቸው አቤቱታ ለማቅረብ እንደሆነ የሚያውቀው አንድ ሰው ብቻ ነበር። አሁንም ድምፃቸውን አሰባስበው እያፈራረቁ የሚጮሁት ሰውየው ቶሎ እንዲመጣላቸው ነው። 23 የሚሆኑ ውሾች አንድ ቤት በር ላይ መገኘታቸው ለሚያየው ሰው አስገራሚ ቢሆንም ለቀበሌው አብዮት ጠባቂዎች ግን ጥርጣሬ የሚጥል ነበር። ውሾቹ በሌሊት አንድ ላይ ግር ብለው ሲመጡ አሰሳ ለማድረግ ለሚመጡ ሰዎች አስቸጋሪ ነበሩ። በአካባቢው ለሚንቀሳቀሱ የኢህአፓ አባላት ደግሞ ወረቀት ለመበተንና የስኳር ስራ ለመስጠት ለሽፋንነት የሚጠቀሙባቸው ነበሩ ውሾቹ። ደግሞም ውሾቹ ዋነኛ አገልግሎታቸው ምሽት ላይ ኢህአፓ የሚበትናቸውን በራሪ ወረቀቶች በንቃት መጠበቅ ነው። አሁን ድቅድቅ ጨለማ በሸፈነው ሌሊት ቤቱን ሳይሳሳቱ መጥተው ሰፈርተኛውን ሳይረብሹ ባለቤታቸው በሚሰማቸው ያህል ነበር የሚጮሁት። አሁን ግን ድምፃቸው እየጨመረ ሄደ። ሰውየው መምጣታቸውን አውቆ ከመኝታው ብድግ ብሎ ወደ ውጭ ወጣ። እሱን ሲመለከቱት ጭራቸውን እያራገቡ ሰፈሩን ለቀው ወደ ኳስ ሜዳ መሄድ ጀመሩ። ሰውየውና ውሾቹ የሚግባቡበት በፉጨት ነው። ቀጭን፣ አጭር፣ ወፍራም፣ ረጅም የፉጨት አይነቶች ይነግራቸዋል። በእነዚህ ጩኸቶች ምን ማድረግ እንደሚገባቸውም ያውቃሉ። እነዚህ ውሾች ቤታቸው እዚህ አይደለም፣ ግማሽ ኪሎ ሜትር ይርቃል። እዚህ እንዲመጡ ባለቤቱ አይፈቅድላቸውም። እነርሱም መምጣት አይፈልጉም። እዚህ የሚገኙት ሲቸግራቸውና ከአቅማቸው በላይ ሲሆን ብቻ ነው። ዛሬ እዚህ የተገኙት ቀፏቸው ነው። ሞት አጠገባቸው እንደመጣ አውቀዋል። ዛሬ ሊገላቸው የሚፈልግ አካል በራቸው ላይ እንደመጣ ስሜታቸው የነገራቸው ይመስላል። ነገሩ ሲጀመር እንደዚህ ነው። ደርግ በጣም እየተቸገረ ነው። በቅስቀሳና በብልሃት ኢህአፓን ማቆም አልቻለም። በግድያም ሞክሮታል። ይህም መፍትሄ አላመጣም። ሰሞኑን የሚበተነው ወረቀት ህዝቡን የሚያነቃና በደርግ ላይ እንዲነሳ የሚያሳስብ ነው። ኃይሌ ካሴ ኳስ በጣም የሚወድ ታዳጊ ነው።
ኳስ መውደዱን የሚያውቁለት የአባቱን ስም ካሴ የሚለውን ትተው ኳሴ አሰኝተው ኃይሌ ኳሴ ይሉታል። ከሌሊቱ 11 ሰዓት ኳስ ሜዳ የሄደ እሱን አያጣውም። ኃይሌ የኢህአፓ ታዳጊ ሊግ አባል ነው። ኢህአፓ የሚበትናቸውን ወረቀቶች ተረክቦ የሚያስበትነው እርሱ ነው። ወረቀቶቹን ኃይሌ አይጽፍም። የእሱ አለቃ ከሆነው ከእሱ ጋር ነው የሚቀባበሉት። በተለመደው ቦታ ይቀጣጠራሉ። አለቃው ለኃይሌ ዛሬ ወሳኝ ነገር ይጠብቅሃል አለው። ምንድን ነው? ትልቅ መልእክት ይተላለፋል። የት ነው? አውቶቢስ ተራ። ምኑ ጋር? በሩ አካባቢ። እዛ ብቻ ነው? አዎ፣ ለመንገደኞች ነው። ለየትኞቹ? ክፍለ ሀገር ለሚሄዱት። ይሄ ብቻ ነው? አዎ። ግን ምን? ተጠንቀቅ። ምን አልክ? ወረቀቶች አንድ ቦታ እንዳይሆኑ በደንብ ይበታተኑ። ሌላስ? ንፋሱ ወደ መንገዶቹ እንዲወስድ ተደርጎ ይበተን። ችግር የለም። ወረቀቶቹን በጥንቃቄ አስቀምጥ። ቢሮ ነው የምደብቃቸው? ቢሮ ሰው ይገባል እንዴ? እኔ ብቻ ነኝ የምገባው። ሌሎቹ አይመጡም? ቢመጡም ወደ ውስጥ ዘልቀው አይገቡም። ጥበቃ አለ። ማን ነው የሚጠብቀው? የእኛ አባሎች አሉ። ኃይሌ ወረቀቱን ተረክቦ ሄደ። ወደ ቤቱ አልገባም። ወደ ቢሮ ነው የዘለቀው። ቢሮ ዋሻው ውስጥ ነው። የእሱ ጓደኞች ቢመጡም ወደ ውስጥ አይገቡም። ውሾቹም አያሳልፏቸውም። ከሱ ፈቃድ ውጪ ማንም ሰው ወደ ውስጥ እንደማይገባ ያውቃል። ውሾቹ የተደበቀውን ወረቀት በአስተማማኝ ሁኔታ ይጠብቃሉ። መጠበቅ ብቻ ሳይሆን ወረቀቱም ሲበተን በእጀባ ያገለግላሉ። የኢህአፓ ውሾች ናቸው። ወረቀቱ ተበትኖ ሲያልቅ ወደ ቤታቸው ይሄዳሉ። ለእሁድ ጨዋታ ቅዳሜ ሌሊት የመጫወቻ ሜዳውን ዙሪያ ጥበቃ ያደርጋሉ። ኖራ ይዘው የሚመጡ ልጆች አሉ። በትልቁ ሜዳው ላይ በኖራ ኢህአፓ ያሸንፋል ብለው ይጽፋሉ። ህዝቡ ጨዋታውን ከመጀመሩ በፊት በደንብ ያነበዋል። ኖራ ቀቢዎች ሌላም ስራ አላቸው። መቀመጫ ድንጋዮች ስር ወረቀት ያስቀምጣሉ። ለሌሎች አባላት የሚተላለፍ መልእክት ነው። መልእክት ተቀባዮች የትኛው ድንጋይ ስር እንዳለ ይነገረዋል። ሰው ሳይሰበሰብ በቅድሚያ መጥተው ድንጋዩ ላይ ተቀምጠው በዘዴ ወረቀቱን ይዘው ጨዋታውን አይተው ይሄዳሉ። ሌላ ቦታ የሚበተነውም ወረቀት አንዳንዴ ትልቅ ድንጋይ ስር ይደረጋል። ኢህአፓ በታዳጊዎች ምን ያህል እንደሚጠቀም ቢያውቁም የዚህ ታዳጊ አገልግሎት ግን አናደዳቸው። አፍንጫቸው ስር ሆኖ ይህን ሁሉ ነገር ሲፈጸም መሸወዳቸው አበሳጭቷቸዋል። ጉዳዩን ሰምተው እንዳረጋገጡ በፍጥነት ለማነቅ ድንገት ቤቱ ደረሱና አገኙት። ኃይሌ አንተ ነህ አሉት። አዎ። እጅ ወደ ላይ። ምን አደረግኩ? ደግሞ ምን አደረግኩ ትላለህ? እንዴት አንተ ዋናው ኢህአፓ ሆነህ? አረ እኔ ሕፃን ልጅ ነኝ። ኢህአፓ የምትሉትን አላውቅም። ምን አልክ? ስራዬ ኳስ መጫወት ብቻ ነው። ሌላ ምንም አልሰራም። ሰፈር ውስጥ ማንንም ጠይቁ። ኃይሌ ምንም አያገኙብኝም ብሎ ተስፋ አድርጓል። እጅ ከፍንጅ አልተያዘም። አለቃውም እንደማይጠቁምበት ያውቃል። ግን ግርፋቱና ስቃዩ አንዳንዶች ወጣቶች ላይ እንዲያጋልጡ እንዳደረጋቸው አልተረዳም ነበር። ኢህአፓም ይሄ እንደሚመጣ ስለሚያውቅ ከአራት ሰው በላይ እንዳይተዋወቁ አድርጓል። ኃይሌ እየተነዳ ወደ እስር ቤት ሄደ። ከግርፊያው በፊት ጥያቄ ተጀመረ። ወረቀቶቹ የት ናቸው? የምን ወረቀት? የምትበትኑት? እኔ ወረቀት የሚባል ነገር አላውቅም። እርግጠኛ ነህ? አዎ። ሌሊት ወጥተህ አልነበርክም? አልበተንክም? እረ በፍጹም። እውነቱን አትነግረንም? ስለምኑ? ሌሊት ስለምበትነው ወረቀት። እኔ በእርግጥ ሌሊት ወጣለሁ። ለመበተን አይደለም እና ኳስ ለመጫወት። ሌሊት 11 ሰዓት? አዎ። ከመቼ ወዲህ ነው ሌሊት 11 ሰዓት ኳስ ያለው? በመንገድ መብራት ነው የሚጫወተው። ብቻህን ነው? አዎ። ብቻህን ከሆነማ በደንብ ለወረቀት ብተና ነው የምትወጣው። አይደለም። ሌሊት እንደምትወጣ ተናግረሃል። አዎ። ሌሎቹ ወረቀት ሲበትኑ አይተሃል ማለት ነው? አላየሁም። አንተ ካልሆንክ ታዲያ ማን ነው ወረቀት የበተነው? እኔ እንጃ። እርግጠኛ አንተ አልበተንኩም ብለሃል። አዎ። ምጣጭን ታውቀዋለህ? ቅጽል ስሙ ነው። አዎ። አለቃ ነው አይደል? ኃይሌ አሁን የተጠራውን ስም ሲሰማ ደነገጠ። በእርግጥም አለቃው ነው። እሱ ነው የሚበተነውን ወረቀት ሌላም ትዕዛዝ የሚሰጠው። ከዚህ በኋላ መዋሸት እንደሌለበት አውቋል። ግን አንዳንዴ የውሸት እንደሚያናዝዟቸው ሰምቷል። የአሁኑ ግን የውሸት ካልተናዘዘ እጣ ፈንታው ምን እንደሚሆን አልጠፋውም። ከምጣጭ ጋር ትልቅ ቃል ኪዳን እንዳላቸው ያውቃል። እንዴት ሊያጋልጠው እንደቻለ አልገባውም። ቢያገኘው ምን እንደሚያደርገው ግራ ቢገባውም ቃል ኪዳን በማፍረሱ ቢገድለው ደስ ባለው ነበር። ምጣጭ እዚህ እስር ቤት የሆነ ክፍል እንደሚገኝ ያውቃል። እንዳገኘው ለምን ይህን እንዳደረገ ይጠይቀዋል። መጣላትም ካለበት ይፋለመዋል። ሌላው ቢቀር እስከ ሕይወቱ ፍጻሜ ድረስ እንደሚቀየመውና አጠገቡ እንደማይደርስ ሊነግረው እንደሚፈልግ ተዘጋጅቷል።
የቸኮለውም እሱን ለማግኘት ነው እያለ ይቀጥላል። ኢህአፓና ስፖርት ነው። አንብቡት እናንተ። ሰጠሁት ግጥም ማለት ነው። እሺ እንቀጥላለን።
መብላቸው መንገድ የመጠጣቸው ወተት አጥራቸው ኮረራ መዛጊያቸው ብረት አሁን ማን ይከፍታል የናሳ ከለይታን የና አርቢሴን ብረት? አርቢሴ ከለይታ ሳጥረው ነው አረብሶ ደንጎራ ከፈተው በሩ ነው ያበላይ ዘገየና በላው ሳሩ ነው።